ከጅምሩን የፕሮቴስታንት ትምህርት እያልኩ ነው። የክርስቶስን ትምህርት የሚያድፋፋ፣ በክርስቶስ ትምህርት ላይ ሸፍጥ የሰራ ስብስብ ነው እያልኩ ነው እኮ እኔ እንጂ እንደው ስለ ክርስቶስ በማውራታቸው ደሰታለሁ እኔ አላልኩም። ጳውሎስም በፕሮቴስታንት ትምህርት አይደሰትም በነገራችን ላይ። ምክንያቱም ጳውሎስ፣ ቆይ፣ ጳውሎስ እኛ ከሰበክነው የተለየ ወንጌል ቢመጣ እርሱ የተለየ የተረገመ ይሁን ብሏል።
ይደሰታል።
በአንተው ንግግር መሰረት ለምሳሌ ቃለ ሕይወት church ጳውሎስ ከሰበከው የተለየ ትምህርት ይዛለች። አንተ ባመንከው መሰረት ራሱ ማለት ነው። ምክንያቱም አንተ ጥምቀት ለድነት አልክ። ቃለ ሕይወት church ምን ትላለች? ጥምቀትም የጌታ ስጋና ደምም ምንም አይነት በረከትም ጸጋም የለውም ትላለች። ስለዚህ አንተ የጳውሎስን እምነት ከያዝክ ቸርቿ አልያዘችም ማለት ነው። ቸርቿ የጳውሎስን እምነት ካልያዘች የተለየና የተረገመ ትምህርት ይዛለች ማለት ነው።
በምን በምን አጠመቀችኝ?
ስለዚህ አትድንም ስል ቆይ
No, በምን አጠመቀችኝ ታዲያ? ማለት ለምን እስከ ጥምቀት እኮ ብዙ ጊዜ ካየው ድረስ ያመነ ሰው
በውሃ። አይ no፣ በውሃ ስል
መዛሙርት ትምህርት ተምሮ ይጠመቃል።
ቆይ ቆይ፣ በውሃ ስል በውሃ ስል መንፈስ ቅዱስ የሌለበት like እንደ ሻወር እያልኩ ነው እኔ ስለ ቃለ ሕይወት ጥምቀት ስናወራ።
So ከምን አንጻር?
ምክንያቱም መንፈሱ ራሱ የላትም። ምክንያቱም በክርስቶስ ትምህርት አይደለችም፣ የካልቪኒስቶች ስብስብ ነች። የካልቪኒስቶች ትምህርት ደግሞ እግዚአብሔር የሚድኑትና የሚጠፉትን አስቀድሞ ወስኗል፣ ለዓለም አልሞተም የሚል ሰዎች ስብስብ ነች። ስለዚህ ተጠመቅኩም ብትል ይኸው የ Only Jesus ን አንስቼ እኮ አሳየው። ኢየሱስ አብ ነው ብሎ ስላሴን ክደው ግን ጥምቀት ለድነት ነው ይላሉ። በዚህ ትምህርታቸው ግን ጥምቀት ለድነት ማለታቸው ራሱ አያድናቸው። ምክንያቱም ኢየሱስን ክደውታል። ልክ እንዲሁ ቃለ ሕይወትም እንደዛው እያልኩ ነው። በቃ ኢየሱስን ክደዋለች። ስለዚህ አትድንም ስለ ትምህርት መዝኜ ነው። ማናባህ ምናባህ በሚል አምባጓሮ አይደለም። እስካሁን ሳነሳ የነበረው መጽሐፍ ቅዱስ ክፍል ነበርና እነሱን መሞገት ሲያቅት ነው አሁን እንደውም ማን ሆነ ነው አንተ ምናምን ወደ ማለት የገባኸው። ለማንኛውም ከሻወር ያለፈ ትርጉም የለውም የቃለ ሕይወት ጥምቀት።
የእናንተ ግን እዮባ እውነቴን ብነግርህ ማለት ነው እርስ በእርሱ ጥምቀቱ ራሱ No, አላረግም።
በእልህ ለምን ታደርገዋለህ አንተ? ያነሳውልህን ጥቅስ ለምን ቆይ ቆይ አንዴ ዮፍታሔ፣ ያነሳውልህን ጥቅሶች ለምን ምላሽ አትሰጥም?
No. አይ No፣ የእናንተ ትምህርት እኮ አሁን በኦርቶዶክስ እኔ ግራ የሚያጋባኝ
የእኛን ትምህርት ተወውና እኔ ለአንተ አትድኑም ብዬ ስል አንተም እኔ አልድንም እንዴ ምናምን ብለህ ስታነሳ ከአንተም አንጻር ያወራሁት መጽሐፍ ቅዱስ ጠቅሼ እንደመሆኑ መጽሐፍ ቅዱሱን ጠቅሰ አይ ከዚህ አንጻር ተሳስታል ለምን አትለኝም? አሁን ማን ሆነ ነው እናንተም እኮ ወደሚል የአጥፍቶ ጠፊ አካሄድ ከመሄድ እስቲ የራስን defend አድርግ። እኛ እኮ በዚህ ትምህርታችን እንድናለን፣ ይኸው አንተ ያነሳው ጥቅስ እንደዛ አያወራም ብለህ ሲሞግተው
እኔማ እኮ ይኸው ነገርኩህ እኮ በአብ በወልድ እንደሚል መጽሐፍ ቅዱስ ተጠምቄያለሁ። ምንም የቀረኝ Yes፣ አሁን
አጥማቂህ ማን ነው ብዬ አነሳውልህ እኮ። አጥማቂህ እንዳንተ አይነት እምነት የለውም።
Okay፣ አሁን ይኸውልህ church ቅድም ላነሳህልኝ ቤተ ክርስቲያን አትጠፋም አትጠፋም፣ ግን አትጠፋም ስንል እኔ እንዴት ነው ማስበው? Like ኢየሱስ ክርስቶስ የመሰረተው መሰረት አለ አይደል? ይሄ መሰረት ሊጠፋም ምንም ሊሆን አይችልም። ያ ማለት ግን ሰዎቹ through time ለምሳሌ በእስራኤል ውስጥ በክርስቶስ የሚያምኑ ከፍተኛ እንቅስቃሴ ነበረ። የሐዋርያቱ ትምህርት ራሱ በእነ ጳውሎስ እጅ አምነው ብዙ ሰዎች እንትን ሲሉ ነበር። Through time ግን ስንመጣ አሁን ቆሮንቶስ የምትባለው ኤፌሲዮን የሚባሉት area ዎች አማኞች የነበሩባቸው area ዎች ነው። አሁን ግን totally ክርስትና የለም፣ ጠፍቷል። So through time ሰዎቹ ላያምኑ ይችላሉ። ያ ማለት ግን ቤተክርስቲያን ጠፋች ማለት አይደለም። ሰዎቹ ይሄ በክርስቶስ የተመሰረተው ትምህርት ይሄ foundation ኑ አይጠፋም።
ናይ ዮፍታሔ ዝም ከማለት ይሻላል አይነት ነገር ታወራለህ። አሁን ምን ልመልስልህ? ያን ሁሉ አውርቼልህ በቃ እሺ፣
ከአዳም ጋር አውራ እስቲ፣ ሰው እየጠበቀ ስለሆነ።
ከማጋ?
አዳም ነው ማን ነው የሆነ ብቻ ሊያወራ ይፈልጋል።
ምን ጴንጤ ነው?
እስቲ አውራ ከሱ ጋር
ተዋወቃላችሁ?
አይ አላውቀውም። Comment ላይ ስላየሁት
ነው እንዴ? እሺ። አዳም ከየት ቤተ እምነት ነህ?
አቤት። ከፕሮቴስታንት።
የትኛው denomination?
ሙሉ ወንጌል፣ ሙሉ ወንጌል።
እሺ፣ ሙሉ ወንጌልና ቃለ ሕይወት አንድ አይነት እምነት አላቸው?
አይ በመጽሐፍ ቅዱስ ዙሪያ ብናወራ ደስ ይለኝ ነበር። ብዙ እስካሁን ካወራቸው ብዙ ነገሮች እየሰማሁ ነበረ።
እኮ በመጽሐፍ ቅዱስ ቆይ ቆይ አንዴ፣ በመጽሐፍ ቅዱስ ነው የምናወራው።
የተቋሙን እንተውና እሺ።
አንዴ ቆይ አንዴ በመጽሐፍ ቅዱስ ነው የምናወራው። ነገር ግን አንተ ህብረት የምታደርገው የምታመልከው ተጠምቀሃል አይደል?
በደንብ አሁን ማምኜ መስክሬ።
ስለዚህ የተጠመክበትም church ምንድን ነው ያልከኝ? ያንተ መሰረተ ክርስቶስ ነው ምንድን ነው ያልከኝ?
ሙሉ ወንጌል፣ ሙሉ ወንጌል።
ሙሉ ወንጌል፣ ያንተ ሙሉ ወንጌል። ወንድማችን ደግሞ ከታች ዮፍታሔ ደግሞ የቃለ ሕይወት church አባል ነው። የሁለታችሁ church አንድ አይነት ትምህርት አላት ወይ ብዬ ጠየቅኩኝ። ስለዚህ አንድ አይነት ትምህርት አለ ወይ ካልኩኝ መጽሐፍ ቅዱስን መሰረት አድርጌ ነው ማለት ነው። ስለዚህ የ church ን እምነት በመጽሐፍ ቅዱስ ታሳያለህ ማለት ነው። ዮፍታሔም ያሳያል። እዚሁ ጋር በሁለታችሁ ትምህርት መሰረት ራሱ ከሐዋርያት ትምህርት የሸሸ እምነት እንዳላችሁ ማሳየት ስለምችል ነው። ይሄ ለእኔ ትልቅ advantage ስለሆነ ላልፈው አልፈልግም።
እኔም ደስ ይለኛል።
የአንተ church እና የዮፍታሔ church ወይም ቃለ ሕይወት አንድ አይነት እምነት አላችሁ?
በደንብ አለን። በክርስቶስ በሆነው ነገር አንድ አይነት እምነት አለን።
እሺ፣ ጥምቀት ለድነት ብለህ ታምናለህ አንተ?
ጥምቀት ለድነት መጽሐፍ ቅዱስ መቻልን
ብለህ ታምናለህ?
እኔ አላምንም።
ዮፍታሔ ደግሞ ይኸው ጥምቀት ለድነት ነው እያለ ነው።
አይ፣ እኔን ራሴን የምትጠይቀኝ
ማን ነው ልክ ከሁለታችሁ?
መጽሐፍ ቅዱስ
ከሁለታችሁ ማን ነው ልክ?
ሚዛኑ መጽሐፍ ቅዱስ
እኮ መዝንና ችግር የለውም። መዝንና አዳም ከአንተና ከሱ ልክ የትኛው እንደሆነ ንገረኝ።
እኔ መጽሐፍ ቅዱስ የሚለውን ነው የምለው።
እኮ መጽሐፍ ቅዱስ የሚለውን በለኝ።
ምናልባት የእሱ መረዳቱ ሊሆን ይችላል።
እሱ ጥምቀት ለድነት እያለ ነው።
የእሱ መረዳት ሊሆን ይችላል። የእሱ መረዳቱ ሊሆን ይችላል።
እንጂ ሐዋርያት እንጂ የመጽሐፍ ቅዱስ አይደለም ማለት ነው።
አከብራለሁ መጽሐፍ ቅዱስ በሚለው ብናወራ ደስ ይለኛል።
እኮ። ስለዚህ የእሱ መረዳት ነው እንጂ የመጽሐፍ ቅዱስ አይደለም ማለት ነው አይደል?
እኔ እስከገባኝ እንደዛ ነው የምረዳው።
እሺ፣ በጣም ጥሩ። ስለዚህ በአንተ እምነት መሰረት አሁን ባነሳነው ርዕስ ብቻ ሌላውን ሳንነካ ባነሳነው ርዕስ በአንተ እምነት ዮፍታሔ የመጽሐፍ ቅዱስ ትምህርት የለውም። በእሱ እምነት ደግሞ አንተ የመጽሐፍ ቅዱስ ትምህርት የለህም። ምክንያቱም ከእሱ ተቃራኒ እምነት ስለያዝክ ማለት ነው።
አልያዝኩም።
የሚያድነው እምነት የማናችሁ
ነገ የሚደርስበት ነው። እሱም እኮ አምኖ የተጠመቀ ነው። እኔም አምኜ የተጠመቅኩ ነኝ። ስለዚህ
አቶ ምን ያደረገ አይደለማ ምን ያደረገ ሳይሆን ሀሳቡ ጥምቀት ለምን በሚለው ላይ ነው እያወራን ያለ ነው። ስለዚህ ከሁለታችሁ የሚያድነው እምነት የማን ነው? ያንተ ወይስ የሱ?
የሁለታችንም።
እሺ፣ የሁለታችሁም ትምህርት ያድናል።
በደንብ።
እሺ፣ ከመጽሐፍ ቅዱስ ጥምቀት ለድህነት የሚለውን አሳይ። ምክንያቱም እሱ ጥምቀት ለድህነት ስለሚል።
እኔ እኮ አላልኩም ብያለሁ።
አሃ፣ ያድናል የእሱም እምነት አልከኝ እኮ።
እኔ ጥምቀት ለድነት እኔ እኮ አላልኩም፣ እሱ ነው ያለ። ስለዚህ
እኮ እሱ አዎ እሱ ነው ያለው፣ ግን ያድናል የእሱም አልከኝ እኮ። ስለዚህ ከመጽሐፍ ቅዱስ አሳይ። የሚያድን ከሆነ መጽሐፍ ቅዱስ ላይ መኖር አለበት አይደል?
መጽሐፍ ቅዱስ ላይ ያልተጠመቀ ብዙ ገብቶ የለ እንዴ?
እሺ፣ እሱን ታሳየኛለህ፣ ችግር የለውም። አሁን የእሱ እምነት ስለሚያድን ያድናል ስላልከኝ ከመጽሐፍ ቅዱስ አሳየኝ።
ልክ ነው፣ እንደሚያድንማ ነገርኩ እኮ፣ ጠቅሼ ላስረዳህ።
አሳየኝ፣ አሳየኝ ከመጽሐፍ ቅዱስ ጥምቀት ለድነት መሆኑን። ና ና ና ዮፍታሔ ና ና።
ሁለታችን አያያዝከን። እኔ ብቻዬን ነው ማውራት የፈለግኩት።
ለምን ለምሳሌ ቆይ ምን እንደሆነ ታውቃለህ? በጣም እኔ ፕሮቴስታንቲዝም በጣም ፕሮቴስታንቲዝም ነው ያልኩት፣ ፕሮቴስታንቶች አላልኩም። እና አምርሬ ከምጠላበት ነገር አንዱ ምን እንደሆነ ታውቃለህ? ለቡድን እንጂ ለእውነት አትቆሙ እና ትምህርቱ በራሱ ማለት ነው። ለምሳሌ ኢዮብ ተሳስቷል ብለህ ነው ልትከራከር የገባኸው አይደለ? በአንተ እምነት መሰረት ቆይ፣ በአንተ እምነት መሰረት ደግሞ ዮፍታሔም ተሳስቷል። ምክንያቱም እሱ ጥምቀት ለድህነት እያለ ነው፣ እኔም እንደዛ ነው ማምነው። ከእሱ ጋር ከመከራከር ይልቅ ከኔ ጋር ለመከራከር ገባ። ያ ማለት የኦርቶዶክስ ጥላቻ እንጂ ትምህርቱ ምንም ይሁን ፕሮቴስታንት ጥላ ውስጥ ካለ ምንም ችግር የለባችሁ። ስለዚህ እናንተ ቡድን አምላክ እንጂ የእግዚአብሔርን ቃል ተከታይ በፍጹም ልትሆኑ አትችሉም ማለት ነውና ከዚህ አንጻር ሳስበው በጣም ነው ፕሮቴስታንቲዝም በጣም የሚያስጠላኝ ማለት ነውና አይ በዚሁ አጋጣሚ ልንገር ብዬ ነው። ለማንኛውም ዮፍታሔ አምልጧል። እሺ አውራ፣ ቀጥል።
ሁሉም በፍቅር ማድረጉ መልካም ነው። ግን አሁን ቅድም ስትናገራቸው የነበሩ ብዙ ነገሮች አሉ እንደ መጽሐፍ ቅዱስ። እስኪ እንደው ትክክለኛው ከሃይማኖቱም ገብታል ብዙ ነገርም እያልክ ነበረ። ራእይ ላይ ብዙ ብዙ ለሰባቱ አብያተ ክርስቲያናት ብዙ መልእክት ተልኮ ነበረ። አሁን ይቺ በዘመናችን ያለችው መልክ ያላት አንተ ኦርቶዶክስ ቤተክርስቲያን ብለህ ነው የምታምነው? እስኪ በማስረጃ አስረዳኝና በቅንነት እኔም ተሳስቼ ከሆነ አንተም ተሳስተህ ከሆነ በቅንነት መንፈስ መረዳዳት እንችላለን። ሀሳቡም ስለ መዳን እንማማር የሚል ስለሆነ አጉል ክርክር፣ ትዕቢት፣ እሱ ነገር አይጠቅመንም። ግን መጽሐፍ ቅዱስ ሀሳቡ real ስለ የትኛው ነው?
አለ ግን ትዕቢት አለ ግን መጀመሪያ አጉል
ከአንተ ጋር አለ ወንድም አለ። ኢዮባ ከአንተ ጋር በጣም አለ።
አይ መስሎ ነው። አይ መስሎ ነው። ሰው እንግዲህ ከባህሪው ይሁን አላውቅም፣ ማን ባህሪ አይባልም። በእርግጥ ጸባይ እና የተለያየ ጸባይ ይኖራል እና አንዳንድ ሰው ስህተቱና አላዋቂነቱ ሲነገረው ይከፋዋል። እና ምናልባት እንደዛ ከሆነ ልጠፋ እንዳይሆን እኔ በትህትናና ተደማምጠን እና በፍቅር ነው ያወራነው ከዮፍታሔ ጋር። ከአንተ ጋርም ደግሞ ይኸው በሰላም ነው እያወራን ያለ ነው። ከየት እንዳመጣኸው ትዕቢቱን አላውቅም እና ችግር የለውም።
አይ ከኦርቶዶክስ ብቻ የሚል ስላነሳ ነው።
ለማንኛውም ቆይ ቆይ በቃ አንዴ አንዴ ፕሮቴስታንቲዝምን አምርሬ የምጠላበት ማለቴ ትዕቢት አይደለም።
እሺ። እሺ።
ይሄ እኔ አስተሳሰብ ነው። እሺ እና ሀሳቤን መናገሬ፣ ቆይ፣ ሀሳቤን መናገሬ ትዕቢት ከመሰለ ምንም ልረዳ አልችልም።
ችግር የለውም።
እደግመዋለሁ። ፕሮቴስታንቲዝም ለእግዚአብሔር ቃል የሚቀና ሳይሆን ለቡድን የሚገዛ፣ መጽሐፍ ቅዱሳዊ ትምህርት የሌለው፣ ጳውሎስም እንዳለው ደግሞ የተለየ ትምህርት ሰባኪ ነው ፕሮቴስታንቲዝም። እዚሁ ጋር ማሳያ፣ እዚሁ ላላችሁም ማሳያ እንትን ማለት እንችላለን፣ መግለጽ እንችላለን። ለምሳሌ ሁለቱ ቅድም ከዮፍታሔ ጋር ስናወራ ዮፍታሔ ጥምቀት ለድህነት አለ፣ ልክ እንደኔ። ወንድማችን ገባና ጥምቀት ለድህነት ነው ወይ ስለው አይደለም አለ። ሁለታችሁ አውሩ ስላቸው ግን አይ ሁለቱ ማውራት አይፈልጉም። ይሄ ከሱ ይልቅ እኔን መከራከር ነው የሚፈልገው። አያችሁ፣ ኦርቶዶክስ ትናገረው እንጂ ልክም ቢሆን ልክም ባይሆን መቃወም ነው ፍላጎታቸው። ስለዚህ የተቃዋሚን መንፈስ ላደንቅ አልችልም እና ይህንን ስሜቴን ስናገር እንደ ትዕቢት እንደ ምናምን ከመሰላችሁ ልረዳችሁ አልችልም እና ያው እንግዲህ እንደዛ ካሰብክ ልረዳ ስለማልችል ነው ይህንን ያነሳሁልህ። ወደ ሀሳቡ እንመለስ።
እሺ።
ቤተ ክርስቲያን ትጠፋለች ብለህ ነው የምታምነው አንተ?
ቤተክርስቲያን የሚለው ሲጀምር መጽሐፍ ቅዱስ ላይ ህንፃን አይደለም አማኞችን ነው።
እኔ ህንፃ ነው ብያለሁ።
እኔ አማኞችን ነው ብያለሁ።
መጀመሪያ
ብዙ ማስረጃ አለኝ። በመጽሐፍ ቅዱስ ብዙ ማስረጃ አለኝ።
እኔ አማኞች አይደሉም ብያለሁ ከጅምሩ።
ህንፃ ቤተክርስቲያን የተባለበት በአዲስ ኪዳን የለም።
ቆይ አንዴ፣ እኔ አማኞቹ አዳምጥ።
አማኞችን ብቻ ነው።
እኔ አማኞቹን አይደለም ብያለሁ።
አይ ነው፣ ስለ ኦርቶዶክስ ምስረታ አይደል እያወራ ያለ? የኦርቶዶክስ ላይ ያነበረውን ነው ስታወራ የሰማኸው ነው።
አይደለም። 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 የቃለ ሕይወትን ምስረታ አንስተን የቃለ ሕይወትን ምስረታ በመጽሐፍ ቅዱስ መዝነን ቤተ ክርስቲያን ልትባል እንደማትችል ነው ሳሳይ የነበረው። አየህ፣ አንተ ከፍለህ ስለምትሰማ ነው። ከጅምሩ ግን እኔ የክርስቲያኖች ህብረት ቤተ ክርስቲያን አትባልም ብያለሁኝ።
እሱን አልሰማውም፣ ግን ስለ አንድ ስለ አንድ ተቋም ነው ስታወራ የሰማው።
ካልሰማ ለምን ቆይ ቆይ ተረጋጋ፣ ተረጋጋ። አይደለም፣ ስለ ኦርቶዶክስ አይደለም እያወራው የነበረው ከጅምሩ። አንተ ግን ውስጥ ያለው ኦርቶዶክስን መቃወም ስለሆነ ነው ይዘህ የመጣው። እሱንም ተቀብዬ ነው እያናገርኩ ያለሁት። ተረጋግተህ ግን ለመስማት ሞክር። እሺ፣ እየተደማመጠ እናውራ። ከጅምሩ ቤተ ክርስቲያን የክርስቲያኖች ህብረት አትባልም አላልንም። ለህንፃ ቤተ ክርስቲያን ይሰጣል፣ እሱን አሳያለሁ። ምንም ችግር የለውም። ህንፃ ቤተ ክርስቲያን የሚስጥራት መፈጸሚያ እንደመሆኗ የክርስቲያኖች ቤት ትባላለች። በዋናነት ሚስጥራት የሚፈጸሙት፣ በዋናነት ደግሞ አትጠፋም፣ የገሃነም ደጆች አይችሏትም ተብሎ የተነገረው ለህብረቱ ነው። ህብረቱ ቤተክርስቲያን እንደሚባል እናምናለን እና ያልተጠየቅከውና ያልተነሳ ርዕስ አንስቶ ማውራት ልክ ስላልሆነ ደግመም እንደዛ እንዳታደርግ ከወዲሁ አሳስባለሁ። ምክንያቱም ያልተቃወምኩትን ልክ አይደለም ያላልኩትን ነገር አንስተ እሱ ላይ እንትን ማለት የሆነ ነገር አውርቶ ለመውጣት ነው የሚመስለው ማለት ነው። እና እሱም ተረጋጋ።
እሺ።
እሺ፣ ቤተ ክርስቲያን ትጠፋለች ወይስ አትጠፋም?
አትጠፋም።
እሺ፣ አትጠፋም። እኔ ትጠፋለች ብያለሁኝ?
ኧረ አላልክም።
እሺ፣ እዚህ ላይ የምትቃወመኝ ነገር ታዲያ ምንድን ነው?
ቤተክርስቲያን በህንፃ በሚል ይዘህ ከሆነ ብዬ ነው። እኔ ቤተክርስቲያን የምለው አማኞችን ነው። አንድም ሁለትም ሶስትም ሆኖ
በል እኔ በህንፃ ነው አይደለም ያልኩ ከጅምሩ። አየህ ሳትሰማ ለምንድን ነው?
አዎ፣ እኛም አንጠፋም።
ተው በእናትህ።
እንኳን እኛ እነ ኢብራሂምም አይጠፉም እኮ፣ ምንም ይሄ እኮ ምንም እንትን የለውም።
እነማ?
እነ ኢብራሂም አይጠፉም። ገሃነም ነው መኖር አለ ኢዮባ።
እኔ አሁን ስለነ ኢብራሂም እኔ አላውቅም። እኔ እነ ኢብራሂም በሞት ውስጥ እንደሆኑና ፍርድ ውስጥ እንደሆኑ ነው የማውቀው። ኢብራሂም ስትል ያው ስም ስለቀየረው ሳይሆን ስለ ሙስሊምና ስላላመኑት እያወራ ከሆነ ማለት ነው። ለማንኛውም ስለዚህ ቤተክርስቲያን አትጠፋም በሚለው ላይ ከተማመንን ቃለ ሕይወት church ቤተክርስቲያን አለመሆኗን ነው ስለሱ ሳሳይ የነበረው። ያንተ ደግሞ መሰረተ ክርስቶስ ነው ያልከኝ አይደል?
ሙሉ ወንጌል።
ሙሉ ወንጌል፣ ይቅርታ። ሙሉ ወንጌል መቼ ነው የተመሰረተችው?
ማለት ምን ምስረታው ጋር አሁን በመጽሐፍ ቅዱስ ሚዛን አናየው
መቼ ነው የተመሰረተችው?
እንዴ? ብዙ ጸሐፍት ፈሪሳውያን፣ ብዙ እስራኤል ውስጥ እኮ ብዙ ቀደምት ሃይማኖቶች ነበሩ።
አልጠየቅኩም አልጠየቅኩም እኔ ስለሱ። የአንተ church ሙሉ ወንጌል መቼ ነው የተመሰረተችው?
በ480 በአምስት አካባቢ በ500 ዓመተ ምህረት አካባቢ።
አውጣና አሳየኝ።
ምን በታሪክ ነው ሌላ ነገር አንተ ልታሳየኝ አትችልም።
አውጣ እኮ አውጣ። ከታሪክ ከታሪክ 500 የሚለውን እባክህ፣ ውሸት አልቀበልም።
ከታሪክ
በጣም ከትልቅ ይቅርታ ጋር ድምፅን ስሰማው፣ ቆይ ቆይ፣ ድምፅህንም ስሰማው ትልቅ ሰው ነው የምትመስለኝ እና 500 ዓመት እያልክ ነው።
ታሪክ ነው። ከታሪክ ነው።
500 ዓመት ውስጥ የአንተ church መኖሯን እባክህ ማስረጃን ክፈት። ትልቁ ላይ አደርግሃለሁ፣ አሳይ። ይኸው ትልቁ ላይ አድርጌሃለሁ፣ ክፈተው።
ችግር የለም። በታሪክ አሉ እኮ ወንድም
እኮ በታሪክ አሳየኝ፣
እ?
አሳየኛ ከታሪክ።
አንተም እኮ ልታሳየኝ አትችልም።
እንዴ እኔ ደግሞ ወይ ሞላልሻል። ሲጀመር ቤተክርስቲያን ነች ብዬ ማላምናትን።
ምነው በጣም ሳቅ
ቆይ ቆይ አንዴ
ማለት
ቆይ አንዴ። ሲጀመር የለችም ብዬ ማምንን ማለት ገና ጎረምሳ ነች 100 ምናምን ዓመት እንኳን አልሞላትም ብዬ ማምናትን 500 ዓመት ላይ ተመሰረተች ብለህ ስትነግረኝ እኔ ነኝ ማስረጃ መስጠት ያለብኝ? አንተም አታመጣ የምትለኝ?
አይ ታሪክ ነው ብያለሁ እኮ እኔ መጽሐፍ ቅዱሳዊ ቃል አይደለም እ?
አውጣው ታሪኩን። እሺ አውጣ አውጣው ታሪኩን፣ 500 ዓመት ላይ እንደተመሰረተች አሳይ።
ታሪክ ነው፣ ማስረጃ ማቅረብ አልችልም። እዮባ።
እንዴ ታሪክ ማስረጃ አይወጣለትም እንዴ?
እ? አይ ተፋርሶ ነው የትኛውም ታሪክ የትኛውም ታሪክ ያን ያክል አንተም አሁን አሳይ ብልል ትነግረኝ አትችልም።
ታሪክ በማስረጃ አይነገርም ወይ?
ኦርቶዶክስ መቼ እንደተመሰረተ
ይሄ ይሄ አካሄድ ምን እንደሚባል ታውቃለህ? አሁን አንተ የምትሄደው አካሄድ የአልሸባባዊ አካሄድ ነው።
አ
አልሸባባዊ አጥፍቶ ጠፊዎች አይደሉ? አንተም ካላወቅክ እኔም አላቅም፣ እኔ ከሌለኝ አንተም አይኖርህም።
ኧረ
እንደዚህ አይነት የፕሮቴስታንት ውስጥ የተለመደ ነገር ነው። ለማንኛውም የኔን ተውና ያንተን አውጣ።
ግድ የለም። እኔ እዮባ 3 ቀን የሚሆነው እሱ አይደለም ጉዳይ ነው። 3 ቀን የሚሆነው ከተመሰረተ ለእኔ ጥያቄ ማለት
አውጣ አውጣ። አይ 3 ቀን አይደለም፣ እሱም ውሸት ነው። ቆይ እሱም ውሸት፣ 3 ቀን አይደለም፣ 500 ዓመትም አይደለም ነው ካልክ ግን አውጣና አሳየኝ። ራስህ ስላወራህ ማለት ነው።
አይ ለእኔ አይጠቅመኝማ። አሁን ያለሁበትን አውራኝ በመጽሐፍ ቅዱስ ሚዛን
ምን አገባኝ እኔ ስላንተ መጥቀም? ስላንተ መጥቀም እኮ እኔ አይመለከተኝም።
አሁን
ስላወራኸው ነው እኔ ማስረጃ የጠየኩህ።
ወደነ ሉተር እኮ መሄድ ትችላለህ።
ሉተር የሉተርን ቤተክርስቲያን ታውቃታለህ?
ገባኝ። ወደነ ሉተር መሄድ ትችላለህ እኮ። እኔ በዚህ ክፍለ ዘመን ያለው ሰው ነው።
ቆይ ቆይ አንዴ፣ ያንተ ቆይ ያንተ church ምን ነበረች ስሟ?
አላቃትም። ሙሉ ወንጌል።
ይቅርታ እየረሳኋት ነው።
እናት ሙሉ ወንጌል ትባላለች።
እሺ ያንተ church ሙሉ ወንጌል ነች።
አትርሳት። በጣም ነው የምወዳት።
እሺ
አዎ።
ውደዳት። እሺ ያው ብዙ ጊዜ ስም ግብርን አይገልጽምና አንዱ ማሳያ ይሄኛው ነው የሚሆነው መቼም። የሉተር ስለ ሉተር ማለት ሉተርን ጠቅሶ እንደው በሉተር እድሜ ያለን ማለት ከደፈሩ ሊደፍሩ የሚችሉት መካነ ኢየሱሶች ናቸው። Lutheran Church የምትባለው መካነ ኢየሱስ ነች፣ በኢትዮጵያ context ስናወራ ማለት ነው። ቤቱ እንዴት አድርጋችሁ ቤቱ ጋር ብትጠማዘዙ ነው አንተ ለሙሉ ወንጌል 500 ዓመት የምትቆጥረው? ስለዚህ ማስረጃን ክፈትና አውጣ እባክህ።
ማስረጃ ታሪክ ነው አልኩ እኮ እዮባ።
እንዴ ምን ሆነ ነው አንተ? እንዴ ታሪክ በማስረጃ ይታያል።
ወደ ዋናው ብንገባ ይሻላል።
የትኛው መጽሐፍ ላይ ተጽፎ ነው አንተ በ500 ዓመት ተመሰረተች ያልከው? ዝምታ መልስ የለውም።
ለዚህ መልስ የለኝም እዮባ። ለዚህ መልስ የለኝም። በሌላ ብናወራ ደስ ይለኛል።
እሺ ታዲያ ኬት አምጥተህ ነው 500 ዓመት ያልከኝ?
ሉተር በስንት ዓመተ ምህረት ነው የነበረ?
ከየት ነው የሰማኸው?
እ?
ከየት ነው የሰማኸው?
ከራሴ ነው።
ኦ ከራስ። አይ እንደዛ ከሆነ እኔ ነኝ ጥፋተኛ።
ከራሴ ነው።
እንደውም ከራስ ስታወራ መጫኔ። እሺ ሉተር 15 17 አካባቢ ላይ ነው ከካቶሊክ ቤተክርስቲያን ወጥቶ የራሱን እምነት ማቋቋም የጀመረው።
ከራሴ ነው።
ስለ ሉተር ማወቅ ከፈለግ እንደው ከኛ መስማት ራሱ አስገራሚ ነው።
አዎ።
ምክንያቱም እኛ አንድ ነን ብላችሁ ተቀምጣችሁ ታሪካችሁንም አታውቁም። እሺ ስለዚህ አንተ ቤተክርስቲያን የጌታ ቤተክርስቲያን መሆኗን አሳየኝ። እንዴት ነው የጌታ ቤተክርስቲያን ልትሆን የምትችለው? ምክንያቱም የተመሰረተችው በጣም ቅርብ ነው። ምናልባት የአባቶቻችን እድሜ ቢሆን ነው። ስለዚህ እንዴት የጌታ ቤተክርስቲያን ልትሆን ትችላለች?
በክርስቶስ ያመነ ሁሉ የጌታ ነው። በስሙ ተሰብስበው የመሰረቷት የትኛውም ዛሬ የሚሆን ነገ የሚሆን በስሙ የተመሰረተች ቤተክርስቲያን የጌታ ናት።
እሺ ለምሳሌ ቃለ ሕይወትም የጌታ ቤተክርስቲያን ነች ወይ?
ለምሳሌ ለሰባቱ አብያተ ክርስቲያናት ሊሆን ይችላል እ?
ስለዚህ አንተ ምንድን ነው አንተ ባወጣው መስፈርት መሰረት ቃለ ሕይወትም የጌታ ቤተክርስቲያን ነች።
አዎ። የጌታ ቤተክርስቲያን ናት። እንዴ ታዲያ የማን ልትሆን ትችላለች?
እሺ ቃለ ሕይወትና ምንድን ነው ሙሉ ወንጌል አንድ አይነት እምነት አላቸው?
አላቸው።
እንዴ አንድ አይነት እምነት ካላቸው ለምን የተለያዩ ሆኑ?
አሀ አጥቢያ ነዋ። ያኛው ምንድን ነው ህብረታቸው እኮ አንድ ነው፣ ግን አንዱ ከአንዱ አንዱ ከአንዱ አዎ።
አጥቢያ ነው። እሺ አውጣና አሁንም አጥቢያ መሆኑን አሳየኝ እባክህ።
አይደለም ሁላችን ደን እኮ worship የምናደርግበት ነው።
ኧረ እባክህ ኧረ እባክህ እንዴ ኧረ ሁሉን ከራስ አውርተህ ትችለዋለህ እንዴ?
ለምሳሌ እኔ አሁን በአቅራቢያ ካለው
አውጣና ሙሉ ወንጌልና ቃለ ሕይወት አጥቢያ እንጂ ልዩነት የሌላቸው መሆኑን እንደው አሳየኝ።
በክርስቶስ በሆነው ነገራቸው ልዩነት የላቸውም። ኢዮባ በክርስቶስ በሆነው ነገር
እኔ በምን ልዩነት የላቸውም በምን አላቸው አይደለም አሁን እየጠየቅኩ ያለሁት፣ ማስረጃ አሳየኝ ነው እያልኩ ያለሁት።
ማስረጃው ማን ምስክር ነኝ እኮ worship ሳረግ በሚቀርበኝ ከነሱ የሚቀርበኝ ከሆነ ከነሱ እጅ ነው የማመልከው።
እሱ እኮ ያንተ ለትምህርት ያለ መረዳት እኮ ነው እንጂ እኮ ያንተ ልከኝነት አይደለም።
አይደለም ኢዮባዬ፣ ስወድህ ወደ ዋናው ብንገባ ደስ ይለኛል።
ቆይ
ብዙ ጥያቄ አለኝ መጽሐፍ ቅዱስ ውስጥ።
አረ አይ እሱ ጥያቄህንማ ቆይ ጥያቄህንማ ፓስተሮችን ሄደህ ነው የምትጠይቀው ወዳጄ።
አሁን ለእኔ ይሄ ምንም አይጠቅመኝም። ኧረ አንተን ነው የምጠይቅህ፣ አንተን ነው የምጠይቅህ።
ልትከራከር ነው የገባኸው፣ ልትከራከር ነው የገባኸው።
አዎ።
እና ቅድም የነበረ ወንድማችን ደግሞ እንደውም ተማምኖብህ እሱ ፕሮቴስታንት ነው ከእሱ ጋር ቀጥል ብሎ ነበር የወጣውና አንተ ደግሞ ጠያቂ ልትሆን ነው አሁን እዚህ ቁጭ ብለህ።
አይደለ ቅድም ስላነሳቸው ጉዳዮች ማውራት ፈልጌ ነው።
እሺ ቆይ ለማንኛውም እሺ እናወራለን፣ ደስ ይለኛል።
እሺ። አዎ።
ችግር የለውም።
አንድ ነገር ልበለው እንደ
ከየት ቤተ እምነት ነህ አንተ?
ከሙሉ ወንጌል።
ሙሉ ወንጌል። እሱ ሙሉ ወንጌል፣ አንተ ሙሉ ወንጌል ናችሁ። ሙሉ ወንጌል መቼ ነው የተመሰረተችው?
እኔ እሱን አላውቅም። በል እኔ ስለ ሉተር ስታወራ እንትን ብዬ ነው የገባሁት። ሉተር እኮ መጽሐፍ አልጻፈም እኮ፣ መጽሐፉን አነበበ እንጂ።
ኧረ እባክህ።
እና ምን ጻፈ? መጽሐፍ ምን ሉተር የሚል መጽሐፍ አለ እንዴ?
የሚገርም መገለጥ እየነገርከ። እሺ አምስቱ ሶላዎችን
እናንተ የደበቃችሁት ይኸውልህ፣ እናንተ ትራስ ያደረጋችሁት እናንተ
ቆይ ቆይ አይ በመሀል ስትገባ እንዲሁም ደግሞ እሺ ቆይ አንዴ አንዴ እሺ አነበበና እሱ አሁን ተው አነጋገራችን ልትቀይረው ነው ወዳጄ።
እሱ ነው ያነበበው።
ግን በቃ ከመጣ ምን ያደርጋል? ሉተር
No, no, no፣ ሉተር ይኸውልህ፣ እኛ ስለ ሉተር አያገባንም እኮ።
አነበበ ምናምን ያልከውን አነበበና ሽንት ቤት ቁጭ ብሎ እምነት ብቻ ብሎ መሰረተ።
ሉተር አናመልክም፣ ሰው አናመልክም። እኛ ኢየሱስ ክርስቶስ ነው የምናመልከው። ምን ያገባን ስለ ሉተር? የራሱ ጉዳይ ሉተር።
ካላገባ ቆይ
እንዴ፣ ሉተር ምን ያገባኝ እኔ? መጽሐፍ ቅዱስ ነው እኮ።
እሺ ቆይ ስለ ሉተር ሳወራ ሰምተህ ለሉተር ጠበቃ ልትሆን ገባህና ሽንት ቤት ቁጭ ብሎ እምነት ብቻ መሰረተ ስለ ደግሞ ምን አገባኝ ስለ ሉተር ትላለህ።
ለሉተር አይደለም። አይ ሉተር እንደዚህ የሆነ ምናምን ሰሞኑን ደግሞ በሉተር መጣችሁ። እኛ ሰው የለንም ወንድም፣ እኛ የምናመልከው ሰው የለም።
ቆይ
እኛ ቤት ኢየሱስ ክርስቶስ ብቻ ነው።
እሺ
ወደ ሉተር እናንተ ጊዮርጊስ ምናምን የእንግሊዝ ወታደር ምናምን ስበኩ።
ቃለ ሕይወት church ማን ነው?
ይኸውልህ እሱን ስበኩ እናንተ።
ቆይ ቆይ አንዴ እሺ አንዴ አንዴ እሺ።
እኛ ጋር እንደዛ አይነት ነገር የለም።
ምንም አይነት መጽሐፍ ቅዱሳዊ እውቀት እንደሌለ ቋንቋ ያስታውቃል። ማለት አነጋገርህ ችግር የለውም። በመጽሐፍ ቅዱስ እናወራለን።
ኦሮሞ ስለሆንኩ ያስታውቃል።
እናንተ መጽሐፍ ቅዱስ ስንት ነው?
እናንተ አማራ ብቻ ስለምትሆኑ ለዛ ነው ኦሮሞ። እሺ
መጽሐፍ ቅዱስ ስንት ነው? እሺ አይ no, ከእሱ አንጻር አይደለም ያወራሁት ወደ ስለ እሱ አይደለም ያወራሁት።
ለዛ ነው አማርኛ ቋንቋን አይተህ ነው እሱ ነው እባክህ።
አይ አይደለም አነጋገርህ ለማለት ነው።
እኛ እናውቃለን። እኛ ይኸውልህ እቺን አይል እንችላለን። እናንተ
ኧረ በስመ አብ።
ስማ ወዳጄ፣ ምንም የምታውቀው ነገር የለም። የትም ብትሄድ እሱ ያነሳው አጀንዳን ኪስ ጨምረው እኔ ጋር አይሰራም። ግን ያነሳውን ሀሳብ ከምታወራውና ከአፍህ ከሚወጡ ቃላቶች አንጻር ነው። አይ በዛ ነው የምንረዳው ካልክም የራሱ ጉዳይ ነው። አሁን ስለ ሉተር እያወራ ነው።
ይውረድ ኢዮብ። አይ እንዲህ አይነት ዳህፀ ልሳን ተጠቅሟል።
ስለ ሉተር ስታወራ
ይውረድ። አሁን እኛ ዘርና ቋንቋ ልንከፋፍል አይደለም የመጣ ነው።
ቆይ ቆይ ችግር የለውም ቀስዬ፣
ይውረድ። ኧረ
ችግር የለውም ቀስዬ፣ ቃሉ ላይ ስለምናወራ አላዋቂነቱን ማሳየት ስለምፈልግ ቆይ አንዴ ተረጋጋ።
እናንተ አይደላችሁም እንዴ ጋላ ቄስ አይሁን ብላችሁ አገሩን የበጠበጣችሁ?
መጽሐፍ ቅዱስ 66 ነው ብለህ ነው የምታምነው?
81 ነው።
81 ነው።
እ።
እ? እሺ Church ግን እንደዛ አታምንም።
አዎ። 15 15
አንተ ነህ። ቆይ ቆይ ተረጋጋ፣ ተረጋጋ።
15 ተጨምሮበት። እሺ።
እሺ ችግር የለም። ተጨምሮበት 81 ነው ብለን ያልከኝ አንተ።
አዎ።
ሙሉ ወንጌል ግን እንደዛ አታምንም። ስለዚህ አንተ ነህ ውሸተኛ ወይስ እሷ?
አትልም። ሙሉ ወንጌል 81 ነው የምታምነው።
ስለዚህ ውሸተኛው ማን ነው?
እንደውም
አንተ ወይስ እሷ?
ከድርሳነ ሚካኤል ጋር 82 ነው እንደውም።
ስለዚህ ውሸተኛው ማን ነው? አንተ ወይስ እሷ?
82 ያሉት ናቸው እንጂ።
ስለዚህ አንተ ስንት ነው እምነትህ? ያንተን እምነት ንገረኝ።
እ? 80
እምነትህን ንገረኝ። አንተ ማንም ሰው እንዳያስወጣው እሺ፣ አደራ። ያንተን እምነት ንገረኝ።
ውዳሴ ማርያምም አለ ለካ 83 ነው። ውዳሴ ማርያም ረስቼ ነው።
እሺ ችግር የለውም።
ድርሳነ ሚካኤል
ያንተን እምነት ንገረኝ። ቆይ አንዴ አንዴ፣ ችግር የለውም፣ ችግር የለውም።
ድርሳነ ሚካኤል
ድፍረቱ ካለ እንደው ትንሽ እንኳን የሆነ ቆይ ተረጋጋ፣ ተረጋጋ።
አርሴማም አለ ለካ።
ትንሽ እንኳን ድፍረቱ ካለ እና እምነትን የመናገር ትንሽ ሞራል ካለ መጽሐፍ ቅዱስ ቁጥሩ ስንት እንደሆነ ደፍረህ ተናገር። ይኸው mic ን አብራና ትንሽ ድፍረቱ ካለ እንደ ወንዳ ወንድነት አይነት የሚሸት ከሆነ እምነትን ተናገር። ስንት ነው መጽሐፍ ቅዱስ? እህ
ስማ፣ እኔ እኮ በትክክል ለማውራት ነበር የገባ፣ ግን አንተ በአንድ ነካኝ። ሀሳቤን ቀይሬያለሁ፣ ትቻለሁ። በቃ አንተ አሁን ተወያይና
ነክቼ ምንም አለማወቅን የገለጥከው ተነካም አልተነካ ያው ነህ።
በቋንቋ ያስታውቃ። እናንተ ይኸውልህ ኦሮሞን ስታገኙ እኮ ደማቸው ይፈላል እኮ፣ እናውቃለን እኮ።
ግን ከረፈፍ።
ኢዮቤ ተው አላልኩም። እኔ እኮ ይሄ ነው እኮ አሁን እኛ አሁን ይሄ ነው።
እሺ ከአዳም ጋር ልቀጥል።
ሰካራም ሰክሮ ነው የመጣው።
አሁን እንደዚህ አይነት ፖለቲካ እኔ ጋር
አንደኛ እንዴ ኦሮሞ ሁላችንም ኦሮሞዎች ነን። እንዴት እንሆን? ይኸው አየህ እንዲህ አይነት ትንሽ አስተሳሰቡ የወረደ
አይ ችግር የለ። ይህን ርዕስ አናረገው።
አዎ ግማሽ የሆነ ሰውነት ትንሽ አይሆንም፣ በቃ አይመጥንም። ለመድረኩም ለመከራከርም ሰክሮ የመጣውን ሁላ እንደዚህ የዞረበት በቃ ዘረኝነት እንደ እህል ውሃ ያጣ ሰው ነው። ይሄ ዝም ብሎ በቃ የዞረበት ዝም ብሎ 24 ሰዓት አይምሮ የታመመ ነው። ይተው፣ አያስፈልግም።
ያ ትምህርት ላይ ማውራት ሲከብድ ወደዛ ወሰደው። ችግር የለውም። ለማንኛውም እሺ፣ አዳም አለ።
አለው እዮባዬ።
እሺ፣ እሱም እንዳንተ አንድ church ነገር ነበራችሁ መሰለኝ፣ ግን መጽሐፍ ቅዱስ ላይ ማውራት ከበደው።
አይመስልም ንግግሩ። አዎ።
እ?
አይ አንተ ፍጹም ታጋሽ ነህ። በእርግጥ ትንሽ ሰውየው አስቸጋሪ
መጽሐፍ ቅዱስ ግን ስንት ነው በእናንተ church እምነት መሰረት?
66 ነው ወንድም አለ። ግን የጌታን ቤተክርስቲያን የጌታን church ብትነግረኝ ነው ዛሬ ብናወራ ደስ ይለኛል።
አየህ እንደዚህ ደፈር ብሎ ሰው እምነቱን መናገር ካልቻለ እሺ እሺ እናወራለን።
አያሾፈ መሰለኝ እሱ ሲጀመር። አዎ።
ደፈር ብሎ ሰው አንተን አይደለም ለእታች ላሉት ነው። ችግር የለውም። ለማሾፍም እኮ እውቀት ይጠይቃል እና ሹፈቱ ራሱ የራሱን አላዋቂነት ነው የሚገልጠው። ደጋግማችሁ ይህን መስማት ወደ አላዋቂነት ነው የሚወስደው በነገራችን ላይ እና በዚህ ልክ አላዋቂ አትሆኑ። አንድ ሁለተኛ፣ ሽንፈታችሁን የሆነ ነገር ላይ ለመለጠፍ አትሞክሩ። ይሄ ጥሩ አይደለም። የፈለግከው ነገር ላይ ብትለጥፍ ምን ብትል አላዋቂነትህን ወደ አዋቂነት አይቀይረውም እና እኛ ጋር ደግሞ ስትመጡ ከእንደዚህ አይነት ነገር ተሻግረናል። ማለት ይሄ እንደዚህ እኔ እንትን ስለሆንኩ ምናምን ምናምን ያለፍ ነው እና ኦርቶዶክሳውያን ጋር በተለይ ስትመጣ እንደዚህ አይነት ነገር በፍጹም አይሰራም ማለት ነው። ለምን አንደኛ ራሳችን እናውቃለን። ማውራት ካስፈለገን እናወራዋለን፣ ግን የበለጠውን ስለያዘን ነው፣ እግዚአብሔር ቃል ነው እና ለመንግስተ ሰማያት ከክርስቶስ ጋር ለመሆን የምንታገል እንጂ እዚህ አንተ እንደዚህ አንተ እንደዛ ለመባባል የምንሞክር ሰዎች አይደለንም። ቢያስፈልገን ግን አንተ የምትጠቅሰውን መጥቀስ እንችላለን እና ተረጋጋ፣ ሰከን በል እና በየሄድክበት አላዋቂነትን ባትገልጥ ደግሞ ጥሩ ነው። እንደሚያናድድ አውቃለሁ። እና ሰው አታውቅም ሲባል አይወድም እና ይገርመኛል። አላቅም እያለ አሁን መጽሐፉ ስንት ነው? አይ አያውቅም። 81 አይ 82 ነው። ድርሳነ ሚካኤል ሲጨመር 83 ነው ይላል። የአንተን የቸርቿን ንገረኝ ሲባል አያውቅም። አታውቅም ስለው ይናደዳል። እና እንጸልያለን ለእናንተ። እሺ አዳም።
አቤት።
ቅድም ያነሳውልን ሀሳብ ይዘኸዋል?
አዎ።
ሶስት እሱ ላይ ከቤተ ክርስቲያን አለመሳሳት ጋር እያወራን ስለነበረ ያንተ ያለህባት church የጌታ ቤተ ክርስቲያን ልትባል አትችልም ብዬ ነው እኔ የምለው።
ይሰማል። እዮባ።
ምክንያቱም የተመሰረተችው እጅግ በጣም ቅርብ 100 ዓመት ያልሞላት ስለሆነች ጌታ የመሰረታት ቤተ ክርስቲያን እያለች ሌላ መስራች አያስፈልጋትም መቼም አይደል? ቤተ ክርስቲያን።
ልክ ነው።
አይደለ?
አዎ።
ታዲያ አንተ ያለህባትን church ለምን ሰዎች መሰረቷት?
እስኪ ጌታ የመሰረታት ቤተክርስቲያንን በማስረጃ እስኪ እንያትና ከዛ ይሄኛው ውድቅ የሚሆን ከሆነ ውድቅ እናደርገዋለን። ግን መጀመሪያ እስኪ ያችን ልወቃት ኢዮባ።
አታውቃትም እስከዛሬ?
ጌታ የመሰረታትን ቤተክርስቲያን እስኪ እሷን እስኪ ልወቃት።
እኮ እስከዛሬ አታውቃትም?
መጽሐፍ ቅዱሳዊ።
እኮ ግን አታውቃትም። እሺ እኔማ እነግርሃለሁ፣ ችግር የለውም። አታውቃትም እስከዛሬ?
አውቃታለሁ። አንተም እኮ የኔ እኔም የኔ የሚል እልክ ውስጥ ከገባን እውነቱን ማወቅ አንችልም። ግን ይሄኛው መጽሐፍ ቅዱስ ዳኛ ሆኖ አንተም እኮ የራሴን ነው የምትል አየኸው።
አይ እልህ ለምን ለምን እልህ መሰለ? እልህ አይደለም። እልህ ለምን መሰለ? እልህ እኮ አልነበረም። አንተ ሳነሳልህ ሀሳቡን ምን አልከኝ? አይ እስቲ የጌታ ቤተክርስቲያን የምትባለው ራሱ የቷ ነች ስትለኝ እንዴ እስከ ዛሬ አታውቃትም ወይ እያልኩ ነው እንጂ እልህ አይደለም ያነሳሁት። ለማንኛውም እሺ የተወሰኑ ጥቅሶችን ላንብብልህ። ቅድም አንብቤዋለሁ። የማቴዎስ ወንጌል ምዕራፍ 16 ከቁጥር 16 ላይ ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ካለው በኋላ ኢየሱስም መልሶ እንዲህ አለው፣ ዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህም እና አንተ ብፁዕ ነህ አለው። የሕያው እግዚአብሔር ልጅ ነህ ስላለው ማለት ነው። ከዛን እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህ ማለት ላይ ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም አለ። እሺ የገሃነም ደጆች የማይችሏትን ቤተ ክርስቲያን እሰራለሁ ብሏልና ክርስቶስ ሰርቷታል ማለት ነው። ጢሞቴዎስ ላይ ደግሞ ጳውሎስ ተናግሯል ስለዚህ ቤተ ክርስቲያን ምን ብሎ ምን አለ ጳውሎስ ለጢሞቴዎስ በላከው መልእክቱ ላይ? ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው አለ። የሕያው እግዚአብሔር ምን ቤተ ክርስቲያን። እቺ ቤተ ክርስቲያን ታዲያ ምንድን ነች ካልከኝ እሱንም ላንብልህ። በማስረጃ ነው እኛ ክርስቲያኖች የምናወራው። እሺ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 12ን ስታነብ በሰፊው ስለ ቤተ ክርስቲያን እያብራራ ይመጣና በመካከል ስላለው ህብረት ምናምን እንዳለ ያነሳል። አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ፣ አንድም ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል ይልና እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። ስለዚህ ቤተ ክርስቲያን ማለት የክርስቲያኖች ምንድን ነች? ህብረት። አገኛት ይችን ቤተ ክርስቲያን። ኤፌሶን ላይ ልድገም፣ ቆይ በደንብ እንድትይዛት። ኤፌሶን 5 ላይ ደግሞ ስንሄድ ይህን ሀሳብ እናገኛለን። ኤፌሶን አንዴ፣ እሺ፣ ኤፌሶን ላይ ሚስቶች ሆይ ይልና ለጌታ እንደምትገዙ ለባሎቻችሁ ተገዙ፣ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው ይላል። ክርስቶስ ለቤተ ክርስቲያን ምንድን ነው? ራስ፣ አካሉንም ደግሞ ምን የሚል የሚያድን። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ ለባሎቻችሁ ተገዙ እያለ እያነጻጸረ ይናገራል። አንተ ግን እንድትይዘው የፈለግኩት አንደኛ የቤተ ክርስቲያን ራስ ክርስቶስ ነው፣ የሚያድናትም ክርስቶስ ነው፣ አካሉን እንደሚያድን ይላል። ይቀጥልና ደግሞ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ ይላል። ስለዚህ ለራሷ ትገዛለች ቤተ ክርስቲያን ማለት ነው። ግልጽ ነው።
ግልጽ ነው። ኢዮባዬ ይችን ማቴዎስ 16 ግን ብናያት
ቆይ አንዴ፣ ይሄ ግልጽ ነው ካልከኝ አልጨረስኩም።
እያንዳንዷ
ግልጽ ነው ካልከኝ
ግልጽ ነው። ጥቅሶቹ ግልጽ ናቸው።
ግልጽ ነው ካልከኝ እሺ፣ ምንድን ነው ቃለ ሕይወት አይደል ያልከኝ? ነው አይደለም?
ሙሉ ወንጌል።
ሙሉ ወንጌል፣ ሙሉ ወንጌል እቺ ቤተክርስቲያን ነች።
በደንብ።
አሁን ያነበብናት።
አዎ።
እሺ፣ አሁን ያነበብናትን ቤተክርስቲያን ከዛሬ 2000 ምናምን ዓመት በፊት ክርስቶስ በደሙ መሰረታት አይደለም? ከዛ በኋላ ድጋሚ ትመሰረታለች ወይስ ሙሽራዋ ክርስቶስን ትጠብቃለች?
እንዴ ኢዮባዬ፣ እዚህ ላይ ጴጥሮስ ላይ ቤተክርስቲያን ስለ ህንፃ ምስረታ ነው እያወራ ያለ።
ወይዬ
እዚህ ጋር ጥቅሷን ማየት እፈልጋለሁ።
ስለ ህንፃ አይደለም፣ እዛ ውስጥ እንዳትደበቅ። ይኸውልህ ሆን ብዬ አንደኛ ቆሮንቶስ ምዕራፍ 12ን አነሳውና ቤተ ክርስቲያን የክርስቲያኖች ህብረት እያወራ ያለሁት ስለ እሷ ነው ብዬ አመልክቼ ነው ያለፍኩት።
Thank you። ስለዚህ ያ ከሆነ አሁንም ነገም ከ3 ቀን በኋላ
መደበቂያ እሱ እንደሆነ ስላወቅኩ ማለት ነው። So ቆይ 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 አንዴ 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 ቆይ አንዴ። ስለዚህ ይቺ ቤተ ክርስቲያን ያንተ ቤተ ክርስቲያን ነች ካልክ፣ አሁን ያለህባት ሙሉ ወንጌል ነች ካልክ፣ ይቺን ቤተ ክርስቲያን ክርስቶስ ከዛሬ 2000 ምናምን ዓመት በፊት መሰረታትና አሁን ይቺ ቤተ ክርስቲያን አልኩ ሙሽራዋን ትጠብቃለች ወይስ በመሃል መስራች ያስፈልጋታል አልኩ።
ሙሽራዋን ትጠብቃለች።
በመሃል ላይ አትመሰረትም ወይስ ትመሰረታለች?
የተመሰረተችማ ትመስርታለች እኮ። እዚህ ላይ እኮ እየተናገረ ያለው ስለምን እንደሆነ ሀሳቡን አላገኘሁም።
ቆይ ቆይ መሀል ላይ ስል ችግር የለውም፣ እሱን ታሳየኛለህ፣ ጊዜ እሰጥሃለሁ። መሀል ላይ ትመሰረታለች ወይስ አትመሰረትም? መቼና መቼ መሀል? ክርስቶስ ከመሰረታት ከዛሬ 2000 ምናምን ዓመት በፊትና ጌታ እስኪመጣ ባለው መካከል ላይ ትመሰረታለች?
አንድ ጊዜ እኮ ተመስርታለች። ዮባ መሰረቱ ማለትም እኮ በመካከል አልገባኝም ጥያቄ።
ትመሰረታለች ወይ በመካከል? እሺ በግልጽ ላድርግልህና የዛሬ ምናምን 2000 ምናምን ዓመት በፊት ጌታ መሰረታት አይደል? ያንተ church ደግሞ የዛሬ 60 70 ዓመት ወይም 80 100 ዓመት ድረስ፣ 100 ዓመት አካባቢ ላይ ተመሰረተች አይደል?
Yeah።
እሺ ጌታ የመሰረታት ቤተ ክርስቲያን ሙሽራዋ ክርስቶስ እስኪመጣ፣ እሱ ራሱ እስኪመጣ ትጠብቃለች እንጂ መሀል ላይ አትመሰረትም ብለኸኛል አይደል? ስለዚህ የዛሬ 100 ዓመት የተመሰረተችው እንዴት ጌታ የዛሬ 2000 ዓመት በፊት የመሰረታት ትሆናለች? ነው ጥያቄ።
እንዴ እዚህ ላይ እኮ በጴጥሮስ ንግግር ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በሚል ቃል የተመሰረተ የእምነት ወይም ቤተክርስቲያን ነው እንጂ እየተነገረ ያለ ስለ ህንፃም ወይም ስለ ሙሉ ወንጌል ስለ ቃለ ሕይወት የሚል ነገር እኮ አይደለም እያወራን ያለ እዚህ ላይ። አሁንም ነገም ነገም ወዲያ ሶስቱ ነው በስሙ ተሰብስበው ይሄንን መሰረት ይዘው መመስረት እኮ ይችላሉ። ቃሉ እኮ ስለዚህ ነው የሚያወራው ኢዮባ።
ጨረስክ? እሺ ሚዛኑ ምንድን ነው?
በክርስቶስ ኃላፊነት እ?
ሚዛኑ ምንድን ነው?
መጽሐፍ ቅዱስ ነው።
ለምሳሌ እሺ በጣም ጥሩ። ለምሳሌ የሐዋርያት ቤተክርስቲያንን ታውቃታለህ?
በደንብ አውቃቸዋለሁ።
Only Jesus ኦችን ማለት ነው።
Only Jesus ኦች አውቃቸዋለሁ።
እሺ Only Jesus ኦች እኛ ራሳቸውንም የሐዋርያት ቤተክርስቲያን ነው የሚሉትና ጌታ የመሰረታት ቤተክርስቲያን ውስጥ ነን ይላሉ። ልክ ናቸው?
ይላሉ። እንደ መጽሐፍ ቅዱስ ልክ ናቸው አልልም። በመጽሐፍ ቅዱስ በአብና በወልድ መካከል ያለው ልዩነት gap ኡ በጣም የሰፋ ስለሆነ እኔም deep አስተምህሮቱንም አውቀዋለሁ።
ለምን ለምን?
እነሱ ምንድን ነው የሚሉት? ወይ ፕሮቴስታንት ወይ ኦርቶዶክስ ከሁለቱም እኛ ብቻ እንድናንል ወይ እኛ ብቻ እንጠፋለን የሚል አመለካከት ነው ያላቸው።
አይ አይደለም፣ እሱ አይደለም ዋናው። እሱማ ፕሮቴስታንቱም ሌላው ይጠፋል ብሎ ነው የሚያምነው። እሱ ሳይሆን እኛም እንደዛው ሁሉም የራሴ እኔ ያለሁበት እምነት ያድናል ነው የሚለው። እሱ አይደለም መሰረታዊ ጉዳይ። ኢየሱስ አብ ነው ይላሉ። ክርስቶስም ከማርያም ስጋ አልነሳም፣ ያልተፈጠረን ስጋ ወይም ከቃል አዘጋጀ የመሳሰለ ትምህርት ነው ያላቸው። ትምህርቱን ማታክ ከሆነ ማለት ነው። ስለዚህ ይህን ትምህርት ይዘው እኛ ግን የሐዋርያት ቤተክርስቲያን ነን ክርስቲያኖች ነን ቢሉ ልክ ናቸው ወይ?
ልክ አይደሉም።
እሺ ይድናሉ?
ይድናሉ ብዬ አላምንም እኔ።
እሺ በምን መዘንክ? በምን ማስረጃ መሰረት ነው እንዲህ ልትል የቻልከው?
አሁን በምልህ ክርስቶስ ኢየሱስ ክርስቶስ አብ ነው በሚለው መጽሐፍ ቅዱሳዊ እንትን ስለሌለ
አይ No እሱማ የነሱ ነው። አንተ በምን መዘንካቸው ነው? ያንተ ሚዛን ምንድን ነው?
እኮ በመጽሐፍ ቅዱስ ነው። ልጁ የሌለው ሕይወት የለውም ነው የሚለው።
በመጽሐፍ ቅዱስ።
በክርስቶስ ትምህርት የማይኖር አብን በመጽሐፍ አዎ፣ በትምህርት።
Thank you። ስለዚህ በምን መዘንክ ሲባል በትምህርት አይደል? በክርስትና ትምህርት ማለት ነው።
Yes.
Thank you። አሁን አንተ ባነሳህልኝ by the way ልክ ነው። ሰው የሚመዘነው የትኛውም ክርስቶስም ላይ በቃ እኔ ቤተክርስቲያን ብሎ ከመጣ በክርስቶስ ትምህርት ይመዘንና ይወድቃል፣ ካልሆነም ደግሞ ታየዋለህ። ለማንኛውም እና በክርስቶስ ትምህርት ምንመዝን ከሆነ ቅድም ጥምቀት ለድህነት ነው ወይ ስለ አይደለም ብለኸኛል አይደል? አይደለ?
አዎ ብያለሁ።
አዎ ጥምቀት ለድህነት ነው የሚሉ አካላት ደግሞ የክርስቶስ ትምህርት ነው ይላሉ። ለምሳሌ መካነ ኢየሱስ ወይም ሉትራን ጥምቀት እንደውም ጥምቀቱ ምንድነው የሚሉ መለኮታዊ ውሃ ይሉታል። ለድህነት ነው ይላሉ እነሱ። ዳግም ልጅነትን ይሰጣል፣ አዲስ ማንነትን ያላብሳል እያሉ ይገልጹታል። ካቴኪዝም አላቸው፣ እዛ ላይ በግልጽ ተጽፏል።
ኢዮብ ዘሚካኤል ለምን መካነ ኢየሱስን እንትን ትላለህ?
So በእነሱ ትምህርት Mute አድርግ።
በእነሱ ለምን ትደበቅ?
Mute አድርግ። እንዲህ ሰው እንዴት ነው በስርዓት ሰው እያወራ በመሃል ጥልቅ የሚለው? ደግመህ ከከፈትክ እታች ሆነህ ታዳምጣለህ። መወያየት ከፈለክ ቁጭ ብለህ ስማ፣ ተራ ሲደርስ ታወራለህ። ይሄ ወንድማችንም ተራውን ጠብቆ ነው ከሌላ ሰው ጋር ሳወራ ቁጭ ብሎ ሰምቶ መጨረሻ ላይ ያወራው። ይሄ ብልግና ነው። በመሃል ጥልቅ አይባልም። ስም ቃዶሽ ቅዱስ ማለት ነው አይደል? ስም ግን ቅድስና የለህም። እረፍ፣ ስርዓት ያዝ። Mute አድርግ፣ mute አትክፈት። ስምህን ኑረው።
አትሳደበኛ።
እሺ።
ስምህን ኑረው።
Mute አድርግ። እሺ ቃዶሽ mute አድርግ። እሺ። ስለዚህ የሉተራኖች እምነታቸው እንደዛ ነው። በእነሱ እምነት መሰረት እንደው እንትን አልገባልህም እንጂ እንደኛ ማያምን ይላሉ። የህፃናትን ጥምቀት የማይቀበል፣ ጥምቀት ለድነት የማይል ምናምን ብለው ከአጋንንት ጋር እያገናኙ ይጽፋሉ። ለማንኛውም እነሱ ትምህርታቸው ከጌታ ነው ብለው ነው። አንተም ትምህርትህ ከጌታ ነው ብለህ ነው አደለ?
ያ።
ከሁለታችሁ ልክ ነው የሚባለው የትኛው ነው? ሚዛኑ ምንድን ነው?
ከሁለታችን
ሚዛኑ
በዚህ በመጽሐፍ ቅዱስ ነው ሚዛኑማ።
መጽሐፍ ቅዱሱ ላይ ባለው ያንተ መረዳት ነው ወይንስ ደግሞ በመጽሐፍ ቅዱሱ? ምክንያቱም አንተም ትጠቅሳለህ፣ እነሱም ይጠቅሳሉ። አንተም ጥቅሱ ላይ ያለህን የራስን ማብራሪያ ነው የምትሰጠው፣ እነሱም ጥቅሱ ላይ ያላቸውን የራሳቸውን ማብራሪያ ይሰጣሉ። ስለዚህ ሚዛኑ በመጽሐፉ ላይ ያለ ያንተ መረዳት ነው ማለት ነው አይደል?
ልክ ነው። Yes.
በጣም ጥሩ። ስለዚህ በአንተ መረዳት መሰረት ሌላው ስህተት ነው አይደል?
አዎ፣ ከዚህ ከወጣ።
አዎ፣ በአንተ መረዳት መሰረት ማለት ነው።
በእኔና በመጽሐፉ ኢዮባ፣ በእኔም ብቻ አይደለም።
አይ በመጽሐፉ እንዳትለኝማ እኮ ይኸውልህ መጽሐፉ ላይ ባለው በአንተ መረዳት ነው የሚሆነው። ምክንያቱም መጽሐፉን ሁሉም ለራሱ እየጠቀሰው ስለሆነ መካነ ኢየሱስም ለራሷ ትጠቅሰዋለች፣ ቃለ ሕይወትም ለራሷ ጠቅሰዋለች፣ ያንተም church ሙሉ ወንጌልም ለራሷ ትጠቅሰዋለች።
ልክ ነው። መጽሐፍ ቅዱስ እንደወደዱት ይሄዳል።
አንተም ለራስህ፣ እታች ያለው ወንድማችንም ለራሱ ይጠቅሰዋል።
እሺ።
መጽሐፉ ላይ ግን ያለ ትርጓሜ ለምሳሌ ጥምቀት ያመነ የተጠመቀ ይድናል የሚለውን እምነት ብቻ ብሎ የሚፈቱ አሉ። አይ እምነትም ጥምቀትም ለድነት ነው ብሎ የሚፈቱ አሉ። ጥቅሱ እኮ አልተቀየረም። ጥቅሱ ላይ ያለው ትርጓሜ ግን ሰዎቹ በሚናገሩት የተቀያየረ ይሆናል። ልክ ነኝ አይደል?
ልክ ነህ።
አዎ። ስለዚህ ሚዛንህ ምንድን ነው? ለምሳሌ አይ እኔ እንዲህ ተረዳው ካልክ ከአንተ በፊት የዛሬ 2000 ምናምን ዓመት አይደለም መጽሐፍ ቅዱስ የነበረው፣ ሐዋርያቱ የነበሩት ለነሱ የቀረበ ልክ እናንተ የሚያምን ሰው ምስክር ሊኖር ያስፈልጋል አይደል?
Yes.
አዎ። እስቲ አሁን አንተ እንደምትለው ጥምቀት ለድነት አይደለም የሚል ለሐዋርያቱ ቅርብ የነበረ እስቲ ምስክር ጥቀስልኝ።
ለምሳሌ ጳውሎስ ምንድን ነው ያለ? ሁለት የአንድ ሰው ቤተሰቦችን አጥምቄያለሁ፣ ሌላ ጨምሬ ስላላጠመኩ እግዚአብሔርን አመሰግናለሁ አለ ጳውሎስ ማለት ነው። አየው፣ ጥምቀት ማዕከላዊ ትምህርት ወይም ለድህነት የሚያስፈልግ ስላልሆነ ነው ጳውሎስ እንዲህ እያለን ያለ። አመሰግናለሁ አለ።
አላለም።
አላጠመኩም ወንጌል ልሰብክ እንጂ አላለም።
ለድህነት ስላልሆነ አላለም።
አዎ፣ ግን ወንጌል ልሰብክ እንጂ አለ።
አዎ አንተ አልክ አይደል? አንተ አልክ አይደል?
እኔ አልኩኝ፣ እኔ ነኝ ያልኩኝ።
ጳውሎስ
ጳውሎስ ግን እግዚአብሔርን አከብራለሁ አለ። አንደኛ
ታዲያ ጳውሎስ ያላለውን ብለህ ነው በዛ ዘመን እኮ እንዲህ የሚያምን አለ እያልክ እኮ እየጠቀስክልኝ ነው። ጳውሎስ ያለው ምንድን ነው? እንደውም እናንብበው አይደለ?
ደስ ይለኛል።
እሺ፣ ከ11 ጀምሬ ላንብብልህ። አንደኛ ቆሮንቶስ ምዕራፍ 1 ላይ ነው ያለው ቃሉ። ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛልና ይህንንም እላለሁ እያንዳንዳችሁ እኔ ጳውሎስ ነኝ፣ sorry፣ እኔ የጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን ይላል። ምንድን ነው ይህ ሀሳብ? ገብቷል ይህ ሀሳብ?
አዎ፣ መለያየት እንዳለ ነው እያወራ ያለ። በሁሎችም መለያየት አለ።
ጎበዝ። በመካከላቸው መለያየት አለ። እኔ ከሌ ነኝ፣ እኔ ከሌ ነኝ እያሉ ተከፋፍለዋል።
Yes.
ከዛን ጳውሎስ ተከፍሏልን አላላቸውም አይደል? ወይም አጵሎስ ተከፍሏልን ወይም ኬፋ ተከፍሏልን አላላቸውም። ያላቸው ምንድን ነው? ክርስቶስ ተከፍሏልን አለ። ምክንያቱም ሁሉም የክርስቶስ እንጂ የጳውሎስ ወይ የሌላ ስላልሆኑ ማለት ነው። ልክ ነኝ?
አዎ።
አዎ፣ ማነው ክርስቶስ ካልተከፈለ እናንተም ልትከፈሉ አትችሉም ሲላቸው ነው። ከዛ እንዲህ ይላል፣ ጳውሎስስ ስለ እናንተ ተሰቅሏልን ይላል። አያችሁ፣ ጳውሎስ ስለ እነሱ አልተሰቀለም። ስለ እነሱ የተሰቀለው ክርስቶስ ነው። ስለዚህ የክርስቶስ ነው ልትሆኑ የሚገባው እያለ ነው። ይቀጥልና ወይስ በጳውሎስ ስም ተጠመቃችሁን ይላል። ምን ማለት ነው ይሄ? አዳም?
ጥምቀት በክርስቶስ ስም እንደሆነ ነው የሚናገረው እዚህ ላይ።
ስለዚህ ወይንስ በጳውሎስ ስም ተጠመቃችሁን ሲላቸው ምን እያላቸው ነው?
በእነሱ
የክርስቶስ የሚያደርገው ጥምቀት የተጠመቃችሁት በኢየሱስ እንጂ በጳውሎስ አይደለም። ስለዚህ የጳውሎስ ነኝ ልትሉ አትችሉም እያላቸው ነው አይደል?
ልክ ነው፣ ልክ ነው።
በጣም ጥሩ። ስለዚህ ክርስቶስ ማነው ጥምቀት የማን የሚያደርገው?
የክርስቶስ ነው የሚያደርግ። ክርስቶስን ለብሳችሁታል ተብሏል በጥምቀት። እስኮ ምንም ግልጽ ነገር ያመነ ሰው የሚያደርገው ድርጊት ነው። ዮባ
አዎ፣ ችግር የለውም እሱ።
አዎ፣ በደንብ ያዝልኝ።
ችግር የለውም።
አዎ፣ ያላመነ ሰው ሊቆርብም አይችልም፣ ሊጠመቅም አይችልም። እነዚህ ያዝልኝና በደንብ የምታብራራ።
እስማማለሁ እስማማለሁ። ምን አለ? ታወራለህ። አሁን ጠይቀኸኝ ይህን ሀሳብ ስላነሳ ጥቅሱን እያነበብነው ነው ለመረዳት ያህል እንጂ ታወራለህ፣ እያወራህም ነበረ። በጳውሎስም ተጠመቃችሁን አለ። ስለዚህ ጥምቀት የክርስቶስ እንጂ የጳውሎስ ማለት የተጠመቁት በክርስቶስ እንደመሆኑ የክርስቶስ ነው ልትሆኑ የምትችሉት፣ የጳውሎስ ነኝ ልትሉ አትችሉም እያላቸው ነው።
ክፍሉን ጨርሰህ አንብባ። ክፍሉን ጨርሰህ አንብብ። ይቅርታ አድርግልኝ።
ሙሉዋን ብናነባት አሪፍ ነው።
እኔ አቁም ያለው ቆይ ማንበብ አቁም ያለው እኔ
አላቆምክም፣ ግን ጨርሰው።
አልጨርስም ብያለሁ አላልኩም። እያነበብን እየተረዳን እንሂድ ነው ያልኩት። እና ቃዶሽ የምትባል ሰው ደግመህ እንዳትልክ በ block ነው ማሰናበት። ድጋሚ ከላክ እንኳን ማለት ነው አይደለም ልትገባ። እሺ፣ ስለዚህ ሀሳቡ እንድትረዳው ነው። እሺ፣ ከላይ ጀምሮ እየተነተንን የመጣ ነው።
እሺ
እሺ። ስለዚህ መጠመቁ በክርስቶስ ስም ስለሆነ የክርስቶስ ነው የሚያደርገው። እንቀጥል። በስሜ ተጠመቃችሁ። እሺ ይቅርታ፣ በስሜ እንደተጠመቃችሁ ማንም እንዳይል በስሜ ምን እንዳላችሁ?
እንደተጠመቃችሁ።
እንደተጠመቃችሁ። አየህ፣ አስቀድሞ ምን ብሏቸዋል? የተጠመቃችሁት በክርስቶስ ስም ነው እንጂ በጳውሎስ አይደለም ሲል የክርስቶስ ነው የምትሆኑት እያላቸው ነው። አሁን ምን አለ? መከፋፈላቸውን እየነቀፈ አይደለ? ከዛን እንዴ ዘጋች፣ እንዴስ ልክፈታት። እሺ አንዴ ይቅርታ። በስሜ እንደተጠመቃችሁ ማንም እንዳይል በጳውሎስም ተጠምቀናል እንዳትሉ እንኳን ምን አለ? ከቀርስጶና ከጋይኖስ በቀር ከእናንተ አንድ እንኳን ስላላጠመቁ እግዚአብሔርን አመሰግኗል ይላል። አየህ፣ እነዛ የተከፋፈሉ ሰዎች በጳውሎስም ተጠምቀናልና የጳውሎስ ነን እንዳይሉ እንኳን አይደለም በስሜ ልትጠመቁና ያጠመቅኩት እንኳን ይህን ሁለት ቤተሰብ ነው። ምናልባት እንደው የእስጢፋኖስን ቤተሰብ ደግሞ አጥምቄ ይሆን ይላል። ይቀጥልና የእስጢፋኖስ ቤተሰቦች
ቤተሰብ ላንብብልህ
አጥምቄ እንደሆን አላውቅም ይላል። ስለዚህ ሶስቱን ቤተሰብ ነው ያጠመቀው። እያነበብኩት አይደለም እንዴ?
ልክ ነህ፣ ልክ ነህ።
ስለዚህ ምን እያለ ነው? እንዳላጠመቅኩ ወይም ሌላ ቤተሰብ አላጠመቅኩም ወይም ስላላጠመቅኩ አመሰግናለሁ የሚለው እንዳትሉ እንኳን አይደለም በስሜ ልትጠመቁና ያጠመቅኩት እንኳን ሶስት ቤተሰብ ነው እያለ እንጂ ጥምቀት ለድህነት አይደለም እያለ አይደለም። ይቀጥልና ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ።
እዮባዬ ለማጥመቅ ክርስቶስ
አዎ።
የምፈልጋት እዮባ ልቀጥላት እኔ እዮባ።
አዎ፣ እሱን እያነበብኩ እሱን እሺ፣ ቀጥላል።
ቀጥልልኝ፣ ጨርስልኝ።
እሺ፣ ቀጥላል። ኔትወርክ lag እያደረገ ነው መሰለኝ። እሺ፣ ቀጥል።
ወንጌልን ልሰብክ እንጂ የክርስቶስን መስቀል
እሺ፣ tap tap አድርጉ እስኪ guys።
በካል ጥበብ አይደለም የሚል አለ። እዮባ ይሰማል?
እሺ፣ እሰማለሁ አሁን።
ትሰማለህ?
አዎ፣ እኔ ተሰምቻለሁ። እሺ፣ ከተሰማው ምን አለ ቀጥሎ ቁጥር 17 ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ደግሞ የእግዚአብሔር ኃይል ነውና ይላል። ለማጥመቅ አልተላኩም ማለት ጥምቀት ለድነት አይደለም ማለት ነው።
ኢዮባዬ አይደለም። የክርስቶስ መስቀል ከንቱ እንዳይሆን የሚለው ምኑ ጋር የተገናኘ ነው? እስኪ አንተ እስኪ ልጠይቅህ፣ እኔም በገባኝ አንተም በገባህ። እዚህ ጋር የክርስቶስ መስቀል ከንቱ እንዳይሆን አለ። ከጥምቀት ጋር የተገናኘ ክፍል ነው ይህ ክፍል።
አይደለም።
እ?
ጥምቀትን ያነሳው ጥምቀትን ያነሳው ቆይ እሺ ልመልስልህ፣ አዳምጠኝ።
ነው እንጂ።
ጥምቀትን ያነሳው ከላይ ልዩነታቸውን እየወቀሰ ባለበት በክርስቶስ የሚያደርገውን ጥምቀት አነሳና እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ፣ እኔ አጵሎስ ነኝ እንዳትሉ እንኳን የተጠመቃችሁት በክርስቶስ ስም ነው ይላል። ከዛን እኔ ላጠምቅ አልተላኩም ይላል። አየ፣ ሲጀመር ጥምቀት የሚያደርገው የክርስቶስ ነው። እነርሱ ግን የጥምቀትንም ሐሳብ ሳይረዱ ክርስትናም ሳይገባቸው ወይም ክርስትናንም ሳይረዱ የክርስቶስ መሆን ባለባቸው ጊዜ ወይም የክርስቶስ የሚያደርገውን ጥምቀት ተቀብለው ሲያበቁ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ጳውሎስ ነኝ ማለት ጀምረዋል። ስለዚህ ጥምቀት የክርስቶስ ነው ያደረጋችሁ፣ የክርስቶስ እንጂ የማንም አይደላችሁም። እኔ እከሌ ነኝ፣ እኔ እከሌ ነኝ አትባባሉ አላቸው። ከዛን ሲጀመር ደግሞ ምን አለ? ለማጥመቅ አልተላኩም ወንጌል ልሰብክ እንጂ አለ። የስራ ድርሻውን ተናገረ እንጂ ወይም እሱ የሚያደርገውን ነገር ተናገረ እንጂ ጥምቀት ለድነት አይደለም አላለም። ምክንያቱም ከጅምሩ እሱ አጥምቋል፣ ሶስት ቤተሰቦችን አጥምቋል። ያ ማጥመቁ ስህተት አይደለም። ስህተት ነው እንዴ ማጥመቁ? አይደለም። ምክንያቱም ጥምቀት በራሱ የክርስቶስ የምንሆንበት ክርስቶስን የምንለብስበት ነው። ስለዚህ ማጥመቅ ስህተት ሊሆን አይችልም። ነገር ግን ከሰዎቹ አረዳድ አንጻር ነው እያወራ ያለው፣ ከሰዎቹ ስህተት አንጻር ነው። ምክንያቱም እየገሰጻቸው አይደለ? ከዛን የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ይላል። ሲጀመር የእነሱ ስራ የክርስቶስን መስቀል እኮ ከንቱ የሚያደርግ ነው አይደል? ምክንያቱም ክርስቶስ የሞተው በሞቱ ቤተክርስቲያንን ሊሰራ ነው፣ የክርስቲያኖችን ንብረት ሊሰራ፣ አንድነትን ሊሰራ ነው አይደል? እነርሱ ግን ይህንን አንድነት ተዉና የክርስቶስን ሐሳብ ተዉና ተከፋፈሉ። የክርስቶስ ሆነው ሲያበቁ እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ መባባል ጀመሩ። ስለዚህ ይህን እየተቃወመ ነው ማለት ነው።
እኔ ትንሽ ልበል ኢዮባ።
በል።
አሁን እዚህ ላይ የክርስቶስ መስቀል ከንቱ እንዳይሆን አሁን የመጀመሪያው መለያየት የተለያየ ነገር መጥቷል። እኒህ ሰዎችም የተጠመቁ ናቸው በክርስቶስ ስም። ስለዚህ ልክ አንተ እንደምትለው ጥምቀት ለድነት ይሆናል ብለው የክርስቶስን መስቀል ከንቱ የሚያደርጉ ስለሆነ ነው እዛ ላይ ከጥምቀት ጋር አያይዞ የሚናገረው። ምክንያቱም በጥምቀት ይዳናል ከተባለ የክርስቶስ መስቀል ከንቱ ነው፣ ሞቱም ከንቱ ነው፣ የዘላለም ሕይወት መስቀሉ ላይ የለም እንደማለት ነው። ክፍሉ ይሄ ነው። አውዱን ጠብቀን ስንረዳው እኔ እንደተረዳሁት እንደዛ የሚል ሀሳብ ነው ያለው።
ኧረ በፍጹም።
ከንቱ እንዳይሆን
ኧረ በፍጹም። እንዴት ነው ጥምቀት ለድነት ማለት የክርስቶስን መስቀል ከንቱ የሚያደርገው? ምክንያቱም እሺ፣ የክርስቶስን መስቀል ከንቱ የሚያደርግ ከሆነ የክርስቶስ መስቀል በሞቱና በትንሣኤው እንድንመስለው አያስፈልገውም ማለት ነው አይደል?
በደንብ ያደርጋል እንጂ ዮባ። እሺ።
በአንተ አነጋገር።
እሱ እኮ አሁን እኮ አለ፣ እሱ እኮ ተናገርን እኮ በጥምቀትማ ክርስቶስን የምንለብስበት ነው።
እንዴ ለምን ክርስቶስ ቆይ ከመልበስ ባሻገር ሮሜ ምዕራፍ 6 ላይ፣ ሮሜ ምዕራፍ 6 ላይ የተጠመቃችሁ ሁላችሁ ምን ይላል?
አሰራሩ መንፈሳዊ አሰራር ነው። ክርስቶስን ለብሳችሁታል።
ከሞትና ከትንሣኤው ጋር፣ አይ ሮሜ ላይ አይደለም እሱ ያለው፣ ገላትያ ላይ ነው።
ገላትያ።
ከሞትና ከትንሣኤው ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን ነው የሚለው። ስለዚህ የተጠመቅነው ከሞትና ከትንሣኤው ጋር አንድ ለመሆን ነው። ከሞትና ከትንሣኤው ጋር አንድ ሳይሆኑ መዳን አለ እንዴ? አለ?
የሚዳነው እኮ በእምነት ነው ኢዮብዬ።
በምንድን ነው ሳይሆን ከክርስቶስ ሞትና ትንሣኤ ጋር አንድ ሳይሆኑ መዳን አለ ወይ?
በእምነት። ይሄ እኮ ነገርኩህ እኮ፣ አንድ የምትሆንበት እኮ መስመር ነው። ግን ከድነት ጋር ምን ያገናኘዋል? አሁን ይሄ ውሃ የሚያድን ከሆነ ክርስቶስ ለምንድን ነው የተሰቀለው?
እሺ በጣም ጥሩ።
ሰው በልቡ አምኖ በአፉ መስክሮ ይድናል ተብሎ ቃል በቃል ተጽፎልናል። ለምንድን ነው እሷንስ ወደ ጎን
ስለዚህ ቆይ ቆይ፣ እሺ ችግር የለውም። ሰው በልቡ አምኖ በአፉ መስክሮ ይጸድቃል ወይም ይድናል የሚለው አዎ ትክክለኛ የእግዚአብሔር ሀሳብ ነው።
ይጸድቃል ይድናል ተብሎ ተጽፏል።
ጳውሎስ ነው እሱን የተናገረው ሮሜ ላይ። ጳውሎስ ነው ሮሜ ማነው ስድስትም ላይ ነው፣ ሮሜ 6ም ላይ ደግሞ ጥምቀት ከሞትና ከትንሣኤው ጋር አንድ የምንሆንበት ነው ይልና ዝቅ ብሎ ቁጥር 6 ላይ ምን ይላል?
ምዕራፍ 10 ላይ። እውነት ነው።
የሞተስ ከኃጢአቱ ጸድቋል ይላል አይደል?
Yes.
በምንድን ነው የምትሞተው?
በስጋዊ ራስህን በመግደል ነው። ከክርስቶስ ጋር ተሰቅያለሁ ይላል ጳውሎስ።
በስጋ ነው የምትሞተው?
አ? ራስህን መግደል ነው።
በስጋ ነው።
የሞተ ሰው ፍርድ ቤት እንደማይጠይቀው እያለ ራሱ ይናገራል ጳውሎስ ራሱ።
እስቲ ቆይ ቆይ አንዴ አዳምዬ፣ መጽሐፍ ቅዱስ ላይ አሳይ።
እሺ።
ራስን መግደል የሚለው እንዴት ነው? ራስ ስለማጥፋት እያወራህ ነው?
አይደለም፣ አይደለም። ከኃጢአት መራቅ ራስን መግደል ላሳይ።
መጽሐፍ ቅዱስ ላይ አሳይ።
ጳውሎስ ተሰቅያለሁ ይላል እኮ፣ ከክርስቶስ ጋር ሙቻለሁ ይላል።
አዎ፣ በምንድን ነው ነው እንጂ ከማን ጋር ሞትክ አይደለም። የእኔ ጥያቄ በምን
ከኃጢአት ነው። ከኃጢአት ነው። ከኃጢአት መሞት መለየት ነው። ከኃጢአት
ከምን አይደለም። አይኸውልህ አንዴ ቆይ፣ አማርኛዎቹን ከምን በምንና እንዴት የተለያዩ ነገሮች ናቸው። ለማ የተለያዩ ነገሮች ናቸው። ከማ ጋር እሱም የተለየ ነው። እኔ ጠየቅኩ በምንድን ነው የሞትከው ነው። በምን የሞትክበት እንድትናገር ማለት ነው። ግልጽ ነው።
አዎ።
በምንድን ነው የሞትከው?
ከክርስቶስ ጋር ይኸውልህ፣ በትንሣኤው ከክርስቶስ ጋር እ?
ከማ ጋር አላልኩም። ከክርስቶስ ጋር የሚለው መልስ ከማ ጋር የሚለው ጥያቄ የሚሰጥ ነው። እኔ ጠየቅኩ በምንድን ነው? በምን?
ከዓለማዊ ኃጢአት፣ ከምኞት፣ ከተለያየ ነገር።
ከምን አላልኩም። አሁንም በምንድን ነው የሞትከው?
Okay፣ በጥምቀት እንድልፈልገህ ነው።
አይ እኔም ለእኔ ብለህ አይደለም የምትለው፣ መጽሐፍ ቅዱሳዊ ማስረጃ ስለምጠይቅ እኔም ስለማቀርብ ነው። በምንድን ነው የሞትከው?
ማለት በምንድን ነው የሞትከው? ትንሽ ግልጽ አድርገህ፣ አልገባኝም።
እሺ ቆይ ላንብብልህ። እንደዚህ ይላል፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላል። እንዲሁ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። በምን አለ?
በጥምቀት።
ስለዚህ ከሞትና ከትንሣኤው ጋር አንድ የሆንከው የተቀበርከው በምንድን ነው? በምን?
በጥምቀት ነው።
በጣም ጥሩ።
በጥምቀት።
በጥምቀት ከሞትና ከትንሣኤው ጋር አንድ ሳይሆኑ መዳን አለ?
አለ እንጂ። በጌታ ቀኝ የተሰቀለው ወንበዴ እሱ ከምኑም ሳይኖርበት ወደ ገነት ገብቷል። ሐዋርያት የውሃ ጥምቀት ተጠምቀዋል።
እሱን ቅድምም መልሰነው ነበረ። ቆይ
የባዬ ሐዋርያት የውሃ ጥምቀት ተጠምቀዋል።
ቆይ አንዴ፣ ቅድም መልሰነው ነበረ። አሁን ይደገም መሰለኝ። እንግዲህ ከጥምቀት በፊት ነው በኋላ ነው እሱ የተነሳው? እሱ የነበረው
ማን? ወንበዴው ነው
የተሰቀለው?
የተሰቀለው።
እ
ጌታ እያስተማረ እያለ እኮ ነው ስለ ጥምቀት የተነገረው።
ማለት በመስቀል ላይ የነበረው ሰው ጌታ እያስተማረ ነው የነበረው?
No፣ ለምሳሌ ቅድም ስጠቅስ ነበር ዮሐንስ 3ን ላይ፣ እሱን ስትናገር ጌታ ሲያስተምር የነበረውን ነው።
ቆይ እኔ እሱን መች ጠየቅኩኝ?
እሷም ስለ ዘላለም ሕይወት ጥምቀት ያስገባል እ?
አንተ ተው እንጂ አዳም። በጌታ ቀኝ የተሰቀለው ስትል እሱ ከጥምቀት በፊት ነው በኋላ ነው የነበረው ብዬ እኮ ነው የጠየቅኩ።
ከጥምቀት በፊት ነው።
በጣም ጥሩ። ስለዚህ እሱን ከጥምቀት በኋላ ስለተሰጠው ነገር መጥቀስ እንችላለን።
እ? አይ፣ መጽሐፍ ቅዱስ ዘግቶት ከሆነ ለምን ነው የማንጠቅሰው?
በጥምቀት ስለሚገኝ ነገር ስለተሰጠው እሱን መጥቀስ እንችላለን ወይ? ከጥምቀት በፊት ስለነበረ እሱ
አይደለም። የዘላለም ሕይወት በጥምቀት የዘላለም ሕይወት ይገኛል፣ ያልተጠመቀ አያገኝም ከተባለ ይሄንም ሰውዬ ይመለከተዋል።
ለምን ይመለከተዋል? ለምን ይመለከተዋል? ሰው ሁሉ አሁን መስቀል ላይ ነው እንዴ?
ይመለከተዋል እንጂ።
እሺ፣ በጣም ጥሩ። የሚመለከት ከሆነ የእሱ መዳን ሁላችንን የሚመለከተን ከሆነ እሱ የነበረበትም ይመለከተናል ማለት ነው አይደል?
እሱም አምኖ መስክሮ እኮ ነው የዳነ።
አይ ምን አድርጎ አይደለም፣ እሱ የነበረበትም ይመለከተናል ወይ?
አይ።
ምን መሰቀሉን ፈርተ ነው?
እሱማ እንዴት ይመለከተናል? ክርስቶስ ተሰቅሏል እንዴ?
እሱ የነበረው መስቀል ላይ ነው ወዳጅ። ይኸውልህ አንተ አሁን መስቀል ላይ ሊሞት ደቂቃዎች ከቀሩት ሰው ጋር መፎካከር የለብህም። አዳኙን በቀጥታ ነው ያገኘው። ጌታ ከጎኑ ተሰቅሎ አገኘው። ከዛን መመለሱ እና ደግሞ የክርስቶስን ኃይል መቀበሉ፣ ክርስቶስ አዳኙ አጠገቡ አይደለ? በቃ ዛሬ በገነት ከኔ ጋር አለህ አለው። አይ ዛሬ አንተ አዳምም ከኔ ጋር በገነት አለህ መባል ፈልጋለሁ ካለ መስቀሉን ይፈልግ፣ በቃ በአጭሩ። ምክንያቱም መስቀል ላይ የነበረን ሰው አንስቶ ዶግማ የሆነውን ሃይማኖት የሆነውን የተሰጠውን ትምህርት መቃወም አይቻልም። ስለዚህ እሱ የነበረው ከጥምቀት በፊት ነው። ጌታ ከሞተ ከተነሳ በኋላ ነው።
በሞትና በትንሣኤው እንድንመስለው ጥምቀትን የሰጠን። ስለዚህ እኛ የአዲስ ኪዳን ሰዎች በሞትና በትንሣኤው እንድንመስለው የተሰጠንን ጥምቀት እንቀበላለን። እሺ፣ እንቀበላለን። ያን ሰውዬ ጠቅሰን ጥምቀት ለድነት አይደለም አንልም። ጥምቀት ለድነት ነው ተብሎ ቃል በቃል የተጻፈበትን አሳይሃለሁ። እሺ፣ አስቀድሞ ግን እንድንግባባ ስለፈለኩ እሱን ላሳይ ወይስ ሮሜ ላይ
ደስ ይለኛል። ቢሆን ደስ ይለኛል። አዎ፣ አሳየኝ አሳየኝ።
እሺ።
ታሳየኝ አሪፍ ነው።
እሺ ወንድሜ፣